بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ያው በሳምንት የምናየው ደርስ ነው። ነሕወል ዋዲሕ ደርስ 54ኛው ጋር ደርሰናል። 54ኛው ትምህርቱን የምንማርበት ነው። ቀጣይ ሳምንት ነው። የ54ኛውን ጥያቄዎች እንሰራለን እንደተለመደው። እሺ፣ የ54ኛው ምን ይላል? الضمير المستتر ይላል። الضمير المستتر፣ ضمير ለስንት ከፍለነዋል? ትዝ የሚላችሁ ከሆነ ዶሚርን ለሁለት ከፍለነዋል። ሙስተቲርና፣ አፎን፣ ሙስተቲርና ምን ብለን ባሪዝ። ባሪዝ ማለት የሚታየው ነው። ሙስተቲር ደግሞ የማይታየው ነው አይደለ? እዚህ ባሪዝ ለሁለት፣ ባሪዝ ማለት የሚታይ ነው። ባሪዙን ደግሞ ለሁለት ከፈል ነው አይደለ? ሙንፈሲልና ሙንፈሲል፣ ሙተሲል፣ ሙንፈሲልና ሙተሲል፣ ሙንፈሲልና ሙተሲልን አይተን ጨርሰናል አይደለ? ስለዚህ ዶማኢሮችን ባሪዝ የሆኑትን አይተናል ኢንሻአላህ። ስለዚህ ሙተሲል የሆኑትን ሙንፈሲል የሆኑትን አይተናል። በአጠቃላይ ምን ማለት ነው? ባሪዝን አይተናል ማለት ነው። ዶሚሩን ባሪዝ አየን። አሁን ሙስተቲርን ግን አላየንም። ሙስተቲር ማለት ዶሚሩ ምን ያለ ነው? የተደበቀ ዶሚር ማለት ነው። እሱን አላየንም። ስለዚህ እዚህ የምናየው እሱን ነው ማለት ነው። ዶሚር ምን ማለት እንደሆነ አይተናል። ሙስተቲር ማለት የተደበቀ የማይታይ ማለት ነው። ቅርጽ ይዞ የማይመጣ፣ የማይታይ። እሺ፣ ዶሚር ምን ማለት እንደሆነ አይተናል። ምክንያቱም ለምሳሌ በአማርኛ አንተ፣ አንቺ፣ እሱ፣ እሷ ይሄ ዶሚሮች ይባላሉ። እነዚህ ስምን ተክተው የሚመጡ፣ በአማርኛ ሰዋሰው ከተማራችሁ ተውላጠ ስም የሚባሉት፣ በእንግሊዝኛ የተማራችሁ ካላችሁ pronoun የሚባሉት ማለት ነው ዶሚሮች። እሺ፣ እንደተለመደው الأمثلة ይላል፣ ምሳሌዎችን ይሰጠናል። أمثلة ብሎ ኢንሻአላህ ስምንት ምሳሌዎች አሉ። አንደኛው الجمل برك ይላል። ከዛ الجمل برك ማለት ግመሉ ቁጭ አለ ማለት ነው። ተንበረከከ፣ ቁጭ አለ ማለት ነው። እሺ፣ ከዛ ቀጥሎ الحمامة غردت። الحمامة እች ወፏ፣ غردت ማለት የወፍ ጩኸት ማለት ነው። አፏጨች። أريد أن أجتهد፣ أريد እፈልጋለሁ፣ أن أجتهد ልታገል። አራተኛው إننا نحب نجاحك፣ ያንተን ውጤታማነት እንወደዋለን አለ። እዚህ አሁን እነዚህን ያዩት የጠቀሳቸውን አራቱን ቅድሚያ ብናይ الجمل ግመሉ برك ስትሉ برك ማለት ያው ተንበረከከ ቁጭ አለ ነው። ስለዚህ አሁን برك فعل ነው። برك ፋዒሉ ማን ነው? ፋዒሉ ጀመል አይባልም። ምክንያቱም ፋዒሉ ከፊዕሉ በኋላ ነው የሚጠቀሰው። አሁን الجمل ኢዕራቡ ምንድን ነው? الجمل مبتدأ፣ برك የሚለው ኸበር ነው። برك فعل ነው። ፋዒሉ ማን ነው? ፋዒሉ ማን ነው? هو የሚል አለ በውስጥ፣ እዚህ አይታይም። በውስጥ ግን ማን አለ? هو የሚል አለ። هو እሱ ማለት ነው አይደል? እሱ ወዴት ነው የሚመለሰው? ወደ ጀመል። ስለዚህ አሁን በአረብኛ الجمل برك ስትል برك ብለህ ፋዒሉ ድርጊት ፈጻሚው ጀመል ነው አይባልም። አዎ፣ ከትርጉም በኩል እኮ ግመሉ ነው እንትን ያለው፣ ግን ፋዒሉ በነሕወ برك ስትል ፋዒሉ ከፊዕሉ በኋላ ነው መምጣት ያለበት። ከፊዕሉ በኋላ ነው። እዚህ ደግሞ አልተጠቀሰም። ስለዚህ برك هو የሚል አለ በውስጥ ማለት ነው። ፋዒሉ هو ነው። ስለዚህ አሁን هو በውስጥ ضمير مستتر ሆነ ማለት ነው። هو ካላችሁ هو ራሱ ضمير مستتر አይደለም። አዎ ባሪዝ ነው። ግን برك ላይ ضمير አለ። እሱ ማነው? هو ነው። የምትቀድረው እኮ ነው ብለህ የምታስበው ግን አልታየም። እሺ፣ ሁለተኛው الحمامة غردت። እዚህም እሷ ናት። ማናት? هي በውስጥ አዋቂነት هي ضمير مستتر ነው ضمير مستتر ነው እያልኩ አይደለም። هي ግን غردت የሚለው ውስጥ ضمير አለ مستتر የተደበቀ፣ ማን ነው ብለን እናስበዋለን? هي ነው። أريد أن تجتهد፣ أريد እፈልጋለሁ። ማን ነው የሚፈልገው? أنا እኔ አይደለም። ስለዚህ أريد እፈልጋለሁ፣ أن تجتهد እንድትታገል እንድትጥር እፈልጋለሁ ሲል أريد أنا ፋዒሉ ማን ነው? በውስጥ አዋቂነት أنا የሚል አለ። إننا እኛ እኮ نحب نجاحك፣ نحب እንወዳለን፣ نجاحك ያንተን ውጤታማነት። አሁን نحب ሲል በውስጥ አዋቂነት ማን አለ? نحن እኛ። ስለዚህ نحن ضمير مستتر አይደለም፣ ግን نحب ስትል ውስጥ አለ ማለት ነው። ልክ በአማርኛው እንመጣለን ስል እንመጣለን፣ ማን ነው የሚመጣው? እኛ፣ በውስጥ እኛ አለ ማለት ነው። እሺ፣ ወደ አምስተኛው ምሳሌ ሲሄድ ወደ ቀጣዩ الكلب ينبح ውሻው እየጮኸ ነው። ينبح ማን አለ እዚህ ውስጥ? هو የሚል አለ ማለት ነው። البنت تحسن الطبخ ልጅቷ ምግብ መስራት በደንብ ትችልበታለች። تحسن من ማናት? تحسن هي እሷ። ወደ ማን የሚመለሰው? ወደ بنت ወደሚለው። ሰባተኛው ምሳሌ عظم الكبير፣ عظم አክብር፣ الكبير ትልቅን ሰው አክብር። ትልቅ ሰው ማክበር ያስፈልጋል። አሁን በዚህ ዘመን የመጣ ባህል አለ። ትልቅ ሰው ችላ ማለት ይሄ ተገቢ አይደለም። በረካ ይሄ እርግማን ነው። አላህ ይጠብቀን። ትልቅ ሰው በጣም ትልቅ ቦታ ሊሰጠው ይገባል። ቤተሰብ ውስጥ ሰው ትዳር ሲሰራ ሲመሰርት ወላጆቹ የት ደረሱ ማየት አለበት። ግዴታው ነው፣ ግዴታው ነው። ትልቅ የሆኑ ሲመጡ ኃላፊነት አለበት እኮ። ለምሳሌ የሚያነሳቸው በጣም ትልቅ ብሎ የሚያነሳቸው እንደዚህ የሚያደርጋቸው ሰው ቢፈልጉ ግዴታ ነው። አንተ ቤተሰቦች እንደዚህ ማድረግ ሰው ከሌለ። ስለዚህ ቤተሰብ ትልልቅ አያት፣ ወላጅ ይሄ በጣም ሰው ችላ እያለው ነው። አላህ ይጠብቀን። እሺ ሰባተኛው عظم። አሁን እዚህ አክብር عظم ማን ነው? ማን ነው አክብር የተባለው የሚያከብረው? አንተ አለ አይደለ? በውስጥ አንተን አይደለም ማወራው። عظم አንተ ወይ ደግሞ عظم ለሴት ከሆነ በእርግጥ عظمي ይሆናል፣ ይቀየራል። እሺ ስምንተኛው نظف حذاءك ጫማህን ጥረግ ሲባል نظف ማን ነው? አንተ አይደለ? ለምሳሌ نظفي ብል ለሴቷ نظفي በውስጥ ማን አለ? አንቲ። ስለዚህ አሁን ያየናቸው እንደምታዩት ዶሚሮቹ ምን ያሉ ናቸው? የተደበቁ ናቸው ማለት ነው። ኢንሻአላህ ይሄ ያብራራሁት በቂ ነው። እሱ ደግሞ ይጨምርልናል ማለት ነው፣ بحث ብሎ እንደተለመደው። እሺ إذا سألك سائل عفوا إذا سألك ከጠየቀ سائل አንድ ጠያቂ ከጠየቀ قائلا ብሎ أين الفاعل ድርጊት ፈጻሚው የት አለ ብሎ ቢጠይቅህ عفوا እሺ ይቅርታ፣ ድርጊት ፈጻሚው የት አለ ብሎ ቢጠይቅህ لكل ለሁሉም فعل ፍዕሎች من الأفعال ላይ የተጠቀሱት ፍዕሎች ለምሳሌ ማን برك፣ غردت፣ ينبح፣ عفوا تحسن፣ أريد፣ تجتهد፣ نحب፣ عظم፣ نظف እነዚህ ሁሉ ፋዒላቸው ማን ነው ቢባል فكيف تجيبه እንዴት ብለህ መልስ ትመልሳለህ? አንድ ሰው መጥቶ የእነዚህ ፋዒላቸው ማን ነው ቢልህስ ነው። ገባችሁ? ጥያቄው ጥያቄ ነው። እሺ መልሱን ሊነግረን ነው እዚህ ጋር ምን አለ? إذا تأملت ካስተነተን قليلا ትንሽ ቁጭ ብለህ ካስተነተንክ استطعت الإجابة መልስ መስጠት ትችላለህ አለ። لأن في كل فعل እያንዳንዱ فعل ላይ ምክንያቱም من هذه الأفعال እነዚህ ፍዕሎች ضميرا ضمير አለ هو الفاعل ፋዒል ነው አይደለም? ضمير አለ ፋዒሉ። ለምሳሌ በአማርኛ አንተ እንመጣለን የሚለውን فعل ማን ነው ፋዒሉ ብለህ ብታስብ ብታስብ ምን ትላለህ? እንመጣለን እኛ ነን፣ ስለዚህ እኛ ነን ትላለህ። ልክ እንደዚሁ እዚህ አሁን نظف ስል አጽዳ ስል ማን ነው ፋዒሉ ስታስተነትኑ ማን ነው? አንተ አይደለ? አንተ ነው፣ አንተን አይደለ? ስለዚህ አስተንትነህ ተደርስበት። ማስተንተን ጥሩ ነው። ዝም ብሎ መነዳት አይደለም። ማስተንተን ጥሩ ነው። ብዙ ቦታ ይጠቅማል። አላህም አስተንትኑ ይላል። ብቻህን ሆነ ከሰው ጋር ሆነ ሁለቱ ናችሁ ብዙ ናችሁ አስተንትኑ። እሺ لكن ነገር ግን አለ هذا الضمير ይሄ ضمير لا يظهر አይታይም። ولذلك ለዚህም ነው سمي የተባለው ضميرا ضمير ተባለ مستترا ያው አስምሬበታለሁ ቪዲዮን የምታየው ضميرا مستتر ተብሎ የተጠራው ለዚህ ነው፣ ድብቅ ضمير ማለት ነው። فإذا نظرت ከተመለከት إلى الفعلين ፍዕሎችን الماضيين فعل ማዲዎችን ካያቸው وهما እነሱ እነማን ናቸው? برك የሚለው وغردت እነዚህን ፋዒሎች ካያቸው፣ ምክንያቱም غرد ና برك የሚለው فعل ماضي ናቸው አይደለም። رأيت ታያለህ أن الفاعل ፋዒሉ ضمير ነው፣ ተውላጠ ስም ነው። تقديره ብለህ የምታስበው ማለት ያቸው አይደለም። تقديره ማለት ብለህ የምታስበው አይደለም፣ አይታይም እኮ አሁን برك የሚለው ላይ هو አለ እንዴ? ቢታያለ የለም፣ ግን አለ በውስጥ አዋቂነት። يعود የሚመለስ ወደ ማን? على الجمل ወደ ግመሉ የሚመለስ في الفعل الأول የመጀመሪያው فعل ላይ برك የሚለው ላይ وتقديره ታስበዋለህ ደግሞ هي هي ብለህ ታስበዋለህ። እሷ يعود የሚመለስ على الحمامة ወደ حمامة ወደ እርግቧ እች የምትበረዋ في الفعل الثاني ሁለተኛው فعل ላይ አይደለም።
አሁን بررك ና غردت የሚለውን አብራራለን በውስጡ ምን እንዳለ። ولا يخرج تقدير الضمير፣ ولا يخرج አያስወጣውም፣ تقدير الضمير ደሚሩን ብለህ ማሰብ المستتر مستتر የተደበቀውን عن هذين ከነዚህ في كل فعل ماضي، عفوا، ولا يخرج አይወጣም ነው። تقدير الضمير المستتر ضمير مستتر ከሆነ አይወጣም። عن هذين في كل فعل ماضي፣ فعل ماضي ከሆነ የሚቀደረው ضمير مستتر ኡ ማን ነው? ወይ هو ነው ለወንድ ሲሆን፣ ወይ هي ናት ለማን? ለሴት ሲሆን። በቃ قتل هو፣ ضرب هو፣ ضربت هي፣ قتلت هي። ስለዚህ ማንኛውም فعل ماضي ከወሰዳችሁ የሚቀደር ከሆነ ማለት ነው፣ ደሚሩ የሚቀደር ከሆነ ማን ነው የሚቀደረው? هو ወይ هي። هو ደግሞ ለወንድ ነው፣ هي ለሴት ነው። በቃ ግልጽ ነው። وإذا نظرت አለ ደግሞ ከተመለከትክ في الأفعال المضارعة فعل ሙዳሪዖችን ካስተነተንክ التي في الأمثلة السابقة ቅድም ያሳለፍናቸው ላይ፣ አሁን فعل ማዲዎቹ ምን እንደሚመስሉ ነገረን። አሁን ሙዳሪዖቹ رأيت ታያለህ تقدير الضمير ደሚሩ የሚታሰበው مستتر የተደበቀው في كل فعل እያንዳንዱ فعل ላይ يختلف ይለያያል፣ باختلاف ሲለያይ حروف المضارعة حرف المضارعة ሲለያይ የሚቀደረውም ይለያያል። ማለትም ماضي ለምሳሌ ከዚህ መጀመሪያ ድሮ ይህን ኪታብ ስንቀራ መጀመሪያ አካባቢ ضرب የሚለው فعل ماضي مضارع ልታደርጉት ብትፈልጉ ስንት አይነት አለ? አራት አለ አይደለ? አንደኛ ሀምዛ ወይ ይጨመርበታል፣ ወይ ኑን ትጨምሩበታላችሁ፣ ወይ ታ ትጨምራላችሁ፣ ወይ ያ ትጨምራላችሁ። ሀምዛ ስትጨምሩ ለምሳሌ أضرب ትላላችሁ። ኑን ስትጀምሩ نضرب አይደለ? ታ ስትጀምሩ ሳ تضرب፣ ያ ስትጨምሩ ሳ يضرب አይደለ? እነዚህ ናቸው። አያችሁ፣ አራት አይነት مضارع ሰራን አይደለ? ከአንዱ ماضي እንደዚህ ነው የሚሰራው። ስለዚህ የሚቀደረው ماضي ላይ ምን እንደሚቀደር አይተናል። مضارع ላይ ግን የሚቀደረው ይለያያል። ፊት ለፊቱ ሀምዛ ሲሆን ሌላ ነው፣ ኑን ሲሆን፣ ታ ሲሆን፣ ያ ሲሆን እያንዳንዱ ቦታ ላይ የሚቀደረው የተለያየ ነው የሚቀደረው እያላችሁ ነው። እሺ ወደ ኪታባችን መለስና የሚለውን እንየው። فالفاعل አለ فعل ድርጊት ፈጻሚው አለ المستتر የተደበቀው في المبدوء بالياء በያእ ከተጀመረ፣ ሙዳሪዑ በያእ ከተጀመረ ለምሳሌ يضرب እንደሚለው مثل ለምሳሌ ያለ ኪታቡ ላይ ينبح የሚለው تقديره ማን ነው የምትቀድረው? هو ነው የምትቀድረው በያእ ሲጀምር፣ በያእ ከጀመረ። وفي المبدوء بالتاء በታ ከጀመረ ሳ تاء التأنيث የሴቷ ማለት ነው። تقديره هي ነው፣ هي ብላ هي ነው በውስጥ የምታስቡበት ምክንያቱም ታ። እሺ እንቀጥል። وفي المبدوء بالهمزة በሀምዛ ከጀመረ ሳ፣ በሀምዛ ከሆነ የጀመረው ሳ ልክ እንደ أضرب እንደሚለው ታ ደግሞ ያለው تضرب እንደሚለው አይነት ማለት ነው። تقديره ማን ነው የምታስቡት? أنا ብላችሁ ነው የምታስቡት። በሀምዛ ከጀመረ ለምሳሌ أضرب أنا በውስጥ አዋቂነት አለ። وفي المبدوء بالنون ሳ በኑን ከጀመረ ሳ ሙዳሪዑ ለምሳሌ نضرب ብሎ ተቅዲሩ የምታስበው ውስጥ አለ ብለህ ማን ነው? نحن ን ነው ማለት ነው። وفي المبدوء የሚጀምር ሲሆን ሳ بتاء المخاطبة አያችሁ፣ تاء مخاطبة ከሆነ ቅድም ታ ብለን በማን ነው የማን ታ ነው ያልናት? ታ የሴቷ ታ። አሁን እሳ ታ ደግሞ تاء المخاطبة የምትባላለች። በእሷ ከጀመረ ሳ የምትቀድረው ማን ነው? أنت ማለት ነው፣ ወይ ደግሞ አንተ። እሺ አሁን ምንድን ነው تاء المخاطبة እና تاء التأنيث مضارع ላይ በምንድን ነው የሚለያየው? ለምሳሌ مضارع ላይ ታ ይገባል ብለናል። ለምሳሌ ضرب የነበረው أضرب፣ نضرب ሁለቱ ግልጽ ናቸው። تضرب የሚለው ግን يضرب የሚለው ግልጽ ነው። يضرب ያው ይህንን ተምረነዋል፣ ሁሉንም ለማስታወስ ያክል ነው። يضرب ለሶስተኛ መደብ ነው፣ ለጋኢቦች ነው። أضرب ና نضرب ለ متكلم ነው፣ عفوا አዎ ለ متكلم ነው። تضرب የሚለው ግን ለሙኻጠቡ ነው። ለሙኻጠቦች ሁሉ تضرب ትጠቀማላችሁ። ለሙኻጠቦች ለምሳሌ أنت تضرب፣ أنتِ ከሆነ تضربين ነው የሚሆነው። أنت تضرب። ስለዚህ እዚህ ጋር عفوا بتاء المخاطبة ከሆነ አንተ ነው የሚሆነው፣ أنت አይባልም። ምክንያቱም تضرب የሚሆነው ለአንተ ነው። أنتِ ከሆነ تضربين ነው የሚሆነው። እሺ تاء المخاطبة ነው። ታኡ የሴቷ ታእሳ የሚባለው የትኛው ነው? የሴቷ ታ የሚባለው ለምሳሌ ቅድም هي ነው የሚቀደረው ያልነው ማለት ነው። هي ብለን ምንድን ነው የምንለው? ለምሳሌ እሷ هي تضرب አይደለም የምንለው? ተመሳሳይ አንድ አይነት ስለሆነ እኮ ነው። አያችሁ تضرب የሚለው هي ለሚለው ይሆናል፣ تضرب አንተ ለሚለው ይሆናል። ስለዚህ እንደ አረፍተ ነገሩን ንግግሩን ጁምላውን እያያችሁ ነው የምትለዩት።
ስለዚህ አንተም ሊቀደር ይችላል፣ هي ሊሆን ይችላል። ምክንያቱም ታዋ تاء المخاطبة ልትሆን ይችላል፣ تاء المخاطبة ወይ ደግሞ تاء التأنيث ልትሆን ስለምትችል። እሺ፣ ስለዚህ አሁን ምን አየን ማለት ነው? ماضي ሲሆን ፊዕሉ የሚቀደረው ማን እንደሆነ አየን ቅድም። አሁን ደግሞ مضارع ሲሆን የሚቀደረው ማን ነው የሚለውን አየን። አሁን ደግሞ وإذا نظرت አለ፣ ከተመለከትክ አለ፣ في أفعال الأمر፣ فعل أمر ላይ ካየህ፣ مثل ለምሳሌ عظم፣ نظف፣ እነዚህ فعل أمر አይደሉም? እነዚህን ካየህ፣ عظم፣ نظف፣ فعل أمر ኦችን ካያችሁ፣ فعل أمر ደግሞ فعل ለሶስት ይከፈል የለ? فعل ماضي አለ፣ فعل مضارع አለ፣ فعل أمر ነው ሶስተኛው። ماضي ና مضارع ምን እንደሚመስል አየን። አሁን أمر ነው። وجدت أن الفاعل ፋዒሉ ማን ነው? ضمير مستتر تقديره أنت። ሁሌ دائما አላያችኋል። ሁሌ فعل أمر ከሆነ ማን የሚቀደረው? ሁሌ أنت። عظم أنت አይደለም? نظف أنت። በቃ أنتِ ከሆነ ይለያል አይደለም? ምክንያቱም أنتِ ከሆነ عظم نظف አይደለም። أنتِ ከሆነ ምንድነው? نظفي። የዛን ጊዜ ዶሚሩ ምን ሆነ? ይታያል። ياء ይሆናል። نظفي ያኡ ነው ይታያል ማለት ነው። እሺ፣ የቅድሙም أنت ነው ያልኩት። ይኸው تقديره وفي مبدوء بياء المخاطبة፣ እዚህ ቪዲዮ የምታዩ እያከበብኩበት ነው። ሙዳሪዑ ላይ ማለት ነው። وفي المبدوء بتاء المخاطبة تقديره أنت ነው መሆን ያለበት። ምክንያቱም أنتِ ከሆነ أنتِ تضربين ይሆናል። የዛን ጊዜ ዶሚሩ ማን ነው የሚሆነው? ያኡ ነው የሚሆነው። مستتر ሳይሆን ظاهر بارز ይሆናል ማለት ነው። بارز ሆኖ متصل ይሆናል። እሺ፣ قواعد እንዬ ዛሬ የመጨረሻው ስንት ቃዒዳ አለ እዚህ ጋር? አራት ቃዒዳዎች አሉ። ኢንሻአላህ እንያቸው ሁሉንም። እሺ፣ 71ኛው ምን ይላል? الضمير المستتر ይላል። ضمير مستتر ምን እንደሆነ እንየው። هو ضمير ضمير ነው። ضمير اتصل ተከትሎ የመጣ፣ بالفعل فعل ጋር ተከትሎ የመጣ ነው። من غير أن يظهر ሳይታይ፣ في اللفظ በ لفظ አይታይም፣ ግን ከ فعل ጋር አብሮ መጥቷል። ضمير مستتر ነው። ለምሳሌ ضرب ስትል አይታይም፣ ግን በውስጥ هو አለ ነው። እሺ፣ ቀጣይ الضمير المستتر፣ ይሄ አንደኛው መርህ ነው አይደለ? አንደኛው ህግ ተማርን ነው። ቀጣይ 72ኛው ምን ይላል? الضمير المستتر في فعل ماضي፣ فعل ماضي ላይ ያለው ضمير مستتر تقديره የምታስበው هو ወይ هي ነው። በቃ ይሄ فعل ماضي ላይ ማን ነው ያለው? هو ወይ هي። ضرب هو ነው። ضربت ታዋ ካለች هي ነው። በቃ እሺ። الضمير المستتر في المضارع፣ مضارع ላይ ከሆነሳ يختلف تقديره باختلاف حروف المضارعة፣ حرف المضارعة ሲለያዩ የምትቀድረውም ይለያያል። حرف المضارعة ማለት ፊት ለፊት የሚገቡት። ضرب የነበረው ماضي ለምሳሌ مضارع ስታደርጉት أضرب፣ نضرب፣ تضرب እያለ አይደል የሚቀየረው? ስለዚህ أضرب ሲሆን أنا፣ نضرب ሲሆን نحن፣ تضرب ሲሆን እሳ እንደ ሁኔታው። ምክንያቱም ታዋ ምን ልትሆን ትችላለች? تاء تأنيث ከሆነች፣ تاء تأنيث ከሆነ هي ይሆናል። ታዋ ደግሞ የ مخاطبة ከሆነች تضرب أنت ይሆናል የሚቀደረው። يضرب ያኡ ከሆነሳ፣ የ مضارع ፊት ለፊት ያለው ያእ ከሆነሳ يضرب هو ይሆናል የሚቀደረው ማለት ነው። እሺ፣ الضمير المستتر في فعل الأمر፣ فعل أمر ላይሳ ማነው አለን? فعل أمر ከሆነ تقديره أنت دائما፣ ሁሌ ማነው? አንተ ነው የምትቀድሩት። ስለዚህ አሁን ዛሬ ضمير مستتر ምንድን ነው የሚለውን አየን። ضمير مستتر የትኞቹ እንደሆነ አየን። ከዛ የተደበቀ ስለሆነ ስለማይታይ እንዴት እንደምታውቁ ነገረ ماضي ላይ። ምክንያቱም ضمير ያው ዞሮ ዞሮ فعل ጋር አይደለም የሚመጣው። ماضي ላይ የትኛው ነው፣ مضارع ላይ፣ أمر ላይ የቱ ነው የሚመጣው የሚለውን ነገረን ማለት ነው። ኢንሻአላህ ቀጣይ ሳምንት፣ ዛሬ ያየነው 53 54ኛው ደርስ ነው። ቀጣይ ሳምንት ኢንሻአላህ 54ኛውን ጥያቄዎች እንሰራለን። ጥያቄ ካላችሁ ያልገባችሁ ያው ሁሌ መጠየቅ ትችላላችሁ። በቴሌግራም አለ፣ ቪዲዮ ሲለቀቅ በ comment፣ ዩቲዩብ ላይ ካለ በየትኛው መጠየቅ ትችላላችሁ። ኢንሻአላህ የዛሬ ደርስ ይህን ይመስላል። والله أعلم። وصلى الله على نبينا محمد وعلى آله وصحبه أجمعين። እና ሌላ ደግሞ መርሳት የሌለባችሁ ጥያቄዎችን እየሰራችሁ፣ መጽሐፍ ደብተር አዘጋጅታችሁ ደብተር እየሰራችሁ፣ አሁን ዝም ብለህ ይሄ እንደ ለምሳሌ ምክር እንደሚሰማ፣ ዳዕዋ እንደሚሰማው አዳምጠው ይህንን በቃ ከዛ ከደፈንከው፣ ይሄ ትንሽ የአረብኛ ቋንቋ ትምህርት ስለሆነ መጠናት ይፈልጋል። ማጥናት መጽሐፍ ያስፈልገዋል። ይበልጣል አይደለም እና አቂዳ፣ የሐዲስ ትምህርት፣ የቁርአን ትምህርት ነው የሚበልጡት። እነሱን ለማገልገል ነው ይሄ የመጣው። ይህንን ማወቅ ምን ይጠቅማል? ቁርአን ተፍሲር እንዲገባ፣ ሐዲስ እንዲገባ ስለሚጠቅም ነው እንጂ ዋናው ግባችን ያው ቁርአን ሐዲስን ለመኸደም ነው። ስለዚህ ግን ይሄኛው ምን ይፈልጋል? አንዳንድ ጊዜ መጻፍ፣ መስራት፣ ማጥናት ጊዜ ይጨርሳል። ሁሉም ማጥናት ያስፈልጋቸዋል። እና ስለዚህ ባጭሩ እንደደረሳ ማንበብ አለብን ለማለት ነው። አትርሱት ይሄንን። ወላሁ አዕለም።